በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ፣ ምንም ላጠይቁ አካላት በስም በአካል በግብር ሶስት ብንል በባህሪ በሕልውና በመለኮት አንድ አምላክ ብለን አምነን የዛሬ መርሃ ግብራችንን እንጀምራለን። ቀራንዮ ሚዲያ ኑ በብርሃኑ ተመላለሱ። በዚህ መርሃ ግብራችን የቅዱሳን የሰማዕታትና የተለያዩ ኦርቶዶክሳዊ ይዘት ያላቸውን መዛግብት የምንዳስስበትና የቤተ ክርስቲያንን ታሪክ የምናቀርብበት መርሃ ግብራችን ነው። እንኳን ወደ ቀራንዮ ሚዲያ መንፈሳዊ ቻናል በሰላም መጣችሁ። መጽሐፈ ምሳሌ ምዕራፍ 10 ከቁጥር 7 የጻድቅ መታሰቢያ ለበረከት ነው፣ የኃጥአን ስም ግን ይጠፋል። መጽሐፈ ምሳሌ ምዕራፍ 10 ከቁጥር 11 የጻድቅ አፍ የሕይወት ምንጭ ናት፣ የኃጥአን አፍ ግን ግፍ ይከድነዋል የሚለውን የመጽሐፍ ቅዱስ ቃል መሠረት በማድረግ በየዕለቱ የሚከበሩ የቅዱሳን መታሰቢያ በዓላትን፣ የየዕለት ትምህርቶችን፣ መንፈሳዊ ዜማዎችን፣ የየዕለት ገድላት፣ ድርሳናትና የየዕለት ስንክሳር የምናደምጥበት መንፈሳዊ ቻናል ነው። እርሶም ትልቅ ትምህርት የሚያገኙበት ቻናል ስለሆነ ሁላችሁም ወደዚህ ቻናል በመምጣት like፣ share፣ subscribe በማድረግ የመርሃ ግብሩ ተካፋይ ይሁኑ። በዛሬ መርሃ ግብራችን የምንዘክረው አቡነ ስምዖን ጫማ ሰፊው። አቡነ ስምዖን ጫማ እየሰፉ በሚያገኙት ገቢ ለዕለት ጉርሳቸው የሚሆናቸውን እያስቀሩ ለሌሎች የሚመጸውቱ ደግ አባት ናቸው። በወጣትነት ዕድሜያቸው በትዕምርት ነበር የሚኖሩት። በዚህም ወቅት አንዲት ሴት ጫማ እንዲሰፉላት መጥታ ስታሳያቸው መልከ መልካም ነበሩና በሴቷ ላይ ሰይጣን ፍቅረ ዝሙትን አሳደረባትና ዓይን ዓይናቸውን አይታቸው ሄደች። በቀጣዩም ቀን ጫማ የተበጠሰ ብላ ተመልሳ መጣችና ሰፍተው ሰጧት። በሦስተኛውም ጊዜ ጫማዋን አውቃ በጥሳው መልሳ ይዛ መጣች። ለምን እንዲህ ታደርጊያለሽ ብለው ቢጠይቋት መናገሩን አፍሬ ነው እንጂ አንተን ወድጄሃለሁ፣ ሳይህ ደስ ይለኛል አለቻቸው። ምኔ ነው ደስ ያለሽ አሏት። ሴቲቱም ዓይንህ ነው ደስ ያለኝ ብትላቸው ዓይኔ መሰናከያ ከሆነችስ ብለው በጫማ መስፊያቸው አንድ ዓይናቸውን አውጥተው እንቺ ውሰጂው ብለው ሰጧት። ዓይንህ ብታሰናክልህ አውጣት፣ ሁለት ዓይን ኖሮህ ትሉ ወደማይሞትበት እሳቱም ወደማይጠፋበት ወደ ገሃነም እሳት ከመጣል ይልቅ አንዲት ዓይን ኖራህ ወደ እግዚአብሔር መንግሥት መግባት ይሻልሃል የሚለውን የጌታችንን ቃል አስበው አባ ስምዖን ይህን አደረጉ። የማርቆስ ወንጌል ምዕራፍ 9 ከቁጥር 47፣ የማቴዎስ ወንጌል ምዕራፍ 5 ከቁጥር 29። አባ ስምዖን ባለ አንድ ዓይናውም ተብለውም ስያሜ አግኝተውበታል። ከዚህም ሌላ አቡነ ስምዖን ተራራን በማንሳፈፍ አስደናቂውን ተአምር የፈጸሙ ታላቅ አባት ናቸው። ነገሩ እንዲህ ነው። በመንበረ ማርቆስ 62ኛው ሊቀ ጳጳስ የሆኑት አቡነ አብርሃም አይሁዳውያን እነዚህ የክርስቶስ ወገኖች ወንጌላቸው የሰናፍጭ ቅንጣት ያህል እምነት ቢኖራችሁ ተራራ ማንሳት ይቻላቸዋል ትላለች፣ አድርጉ ቢሏቸው ግን አያደርጉትም እያሉ ሲዘባበቱባቸው ወደ አቡነ ስምዖን ጫማ ሰፊው ዘንድ ሄደው በመንገር በጸሎት ተራራውን አፍልሰውላቸዋል። አቡነ አብርሃም ሕዝቡን ከክፉ ልማዱ እንዲመለስ፣ ከአንድ በላይ ሴት በቤቱ ያስቀመጠ እንዲያወጣ፣ የቀማ እንዲመልስ፣ የበደለ እንዲክስና ሁሉም ንስሐ እንዲገባ ሲያስተምሩ ሁሉም ተመልሶ ንስሐ ሲገባ የንጉሡ ባለሟል የሆነ አንድ ሰው ግን በእንቢተኝነት ቅምጡን ከቤቱ ሳያወጣ ቀረ። አቡነ አብርሃምም ቤቱ ድረስ ሄደው በሩን ቢያንኳኩ እንዳልሰማ ሆኖ ዝም አላቸው። አዝነው ቢመለሱ መዝጊያ በሩ በተአምር ለሁለት ተሰንጥቆ እርሱም በዚህም አልመለስ ብሎ በትዕቢቱ ቢቀጥል ሰውነቱ ተቆራርጦ ክፉ አሟሟት ሞተ።
አይሁዳዊ የሆነ ሌላኛው የሟቹ ጓደኛ የንጉሡ ባለሟልም ይህን እበቀላለሁ ብሎ ከንጉሡ ዘንድ ቀርቦ ሊቀ ጳጳሱን አቡነ አብርሃምን በንጉሡ ፊት የሚረታበትን ያስብ ጀመር። በንጉሡም ፊት የሃይማኖትን ነገር እያነሱ ሲከራከሩም አቡነ አብርሃም ሁል ጊዜ አይሁዳዊውን ይረታው ነበር። አንድ ቀን እንዲሁ አይሁዳዊው ንጉሡን ኤጲስቆጶሳቱን አምጣውና ልከራከረው አለው። ንጉሡም አባ አብርሃምን አስጠርቶ አከራከራቸው። አባ አብርሃም አይሁዳዊውን በንጉሡ ፊት አሳፈረው። ከዚህም በኋላ ከጓደኛው ጋር ሆነው አባ አብርሃም የሚወድቁበትን ነገር ይፈልጉ ጀመር። እናም በወንጌልም ላይ የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ይህን ተራራ ከዚህ ወደዚያ አለፍ ብትሉት ያልፋል፣ የሚሳናችሁ ነገር የለም። የማቴዎስ ወንጌል ምዕራፍ 17 ከቁጥር 20 የሚለውን ትእዛዝ ለንጉሡ በመንገር ይህን ግን ክርስቲያኖች በፍጹም ሊያደርጉት አይችሉም አለው። ንጉሡም ድጋሚ ሊቀ ጳጳሱን አባ አብርሃምን አስጠራቸውና በውኑ እንዲህ የሚል ነገር በወንጌላችሁ አለን ብሎ ጠየቃቸው። ሊቀ ጳጳሱም አዎ ልክ ነው፣ በወንጌላችን እምነት ቢኖራችሁ ይህን ተራራ ከዚህ ወደዛ ተነቅለህ ሂድ ብትሉት ይፈልሳል ተብሎ ተጽፏል አሉት። ንጉሡም እንግዲያውስ እናንተ ብዙ ስለሆናችሁ የእናንተንና የዚህ ሁሉ ክርስቲያን እምነት ቢደመር ተራራን ያፈልሳልን? ከእናንተ ውስጥ ይህን አድርጎ የሚያሳየኝ ሰው አምጣልኝ አላቸው። ሊቀ ጳጳሱም ቀን እንዲሰጣቸው ጠየቁና የ3 ቀን ዕድሜ ተሰጣቸው። አባ አብርሃምም ጳጳሳቱንና ካህናቱን ሁሉ ሰብስበው ሱባኤ ያዙ። ሊቀ ጳጳሱ ወደ ቤተ ክርስቲያን ሄደው ከቅድስት ድንግል ማርያም ስዕል ስር ተንበርክከው የአምላክ እናት ሆይ ብርሃን የሆነ የልጅሽን ኃይል ግለጭልኝ እያሉ እመቤታችንን በጽኑ ተማጸኗት። እመቤታችንም በሱባኤው ሦስተኛ ቀን ተገልጣላቸው ልጄ ሆይ እንዲህ ያለው ነገር ላንተ ሳይሆን ባለ አንድ ዓይና ለሆነውና ስምዖን ለሚባለው ጻድቅ ነው የሚደረግለት። እርሱ ስለ ልጄ ትእዛዝ አንድ ዓይኑን አጥቷልና እርሱን ሄደህ እመቤታችን ነግራኝ ነው ብለህ ንገረው። እንዲህ ብለህ ካልነገርከው ግን እሺ አይልህም። ተራ ሰውም መስሎም በገበያ ውስጥ እንስራ የተሸከመ ሰው ታገኘዋለህ አለቻቸው። እመቤታችን እንደነገረቻቸው ገበያ ሄደው አቡነ ስምዖንን አገኟቸውና በኋላ በኩል ሆነው የልብሳቸውን ጫፍ ቢነኳቸው ተሰውሮ የኖረው ጸጋዬ ታወቀብኝ በማለት በእጅጉ ተቆጧቸው። ሊቀ ጳጳሱም እመቤታችን ልካኝ ነው በማለት የመጡበትን ጉዳይ ነገሯቸው። ከዚህም በኋላ ስምዖን ለአቡነ አብርሃም እንዲህ አሏቸው፣ ስለ እኔ ለማንም ቢሆን በፍጹም እንዳትናገር፣ ማንነቴንም አትግለጥብኝ አደራ። ነገር ግን ሄደህ ንጉሡ ይነሳልኝ በሚልህ ተራራ ትይዩ ከካህናትና ከሕዝቡ ጋር ሄደህ ቁም። ክርስቲያኖችን ከተራራው ፊት ለፊት፣ አይሁዳውያንንና የማያምኑትን ደግሞ ከተራራው ጀርባ እንዲሆኑ አድርግ። ካህናቱንም ልብሰ ተክህኖ አልብሰህ ወንጌል፣ ማዕጠንት፣ መብራትና መስቀል አስይዘህ ቆየኝ። እኔም ማንም ሳያውቀኝ ከሕዝቡ ጋር ተደባልቄ በፊትህ እቆማለሁ። አንተ እኔ የምሠራውን ሥራ እያየህ ሥራ፣ ሕዝቡ ደግሞ አንተ የምትሠራውን እያዩ ይስሩ። እኔም ስሰግድ አንተም ስገድ። ይህንንም 3 ጊዜ አድርግ። በየስግደትህም 3 ጊዜ በመስቀልህ አማትብ አለው። ሊቀ ጳጳሱም ቀድመው ሄደው እንደተባሉት አደረጉ። በመጨረሻም 41 ኪርያላይሶን አድርሰው ጸሎት አድርገውና ሰግደው ሲነሱ ተራራው ምድርን ለቆ ወደ ላይ ተነሳ። በተራራው ስርም በወዲያና ወዲህ ያሉት ሁሉ እርስ በርሳቸው ተያዩ። ይህም ሂደት ለ3 ጊዜ ያክል ተደጋግሞ ተከናወነ። በዚህም ጊዜ ስለ ቅዱስ ስምዖን ጫማ ሰፊው ፍጹም እምነት ሲባል ለሊቀ ጳጳሱና በዚያች አገር ለነበሩ ክርስቲያኖች ሁሉ እውነት እላችኋለሁ የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ይህንን ተራራ ከዚህ ወደዛ ተነቅለህ ሂድ ብትሉት ይፈልሳል፣ የሚሳናችሁ ነገርም የለም ተብሎ በወንጌል የተነገረው ቃል ተፈጽሞላቸዋል። የማቴዎስ ወንጌል ምዕራፍ 17 ከቁጥር 20፣ የማቴዎስ ወንጌል ምዕራፍ 21 ከቁጥር 21። መዝገበ ቅዱሳን ስንክሳር ዘወርኀ ታኅሳስ ሐመር 7ኛ ዓመት ቁጥር 6 1992 ዓ.ም። መዝገበ ታሪክ። ከአባታችን ከአቡነ ስምዖን ጫማ ሰፊው ረድኤት በረከት ያሳትፈን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።